አይናፋር ነህ። ሴትን ልጅ ለመቅረብ በጣም ትፈራለህ። አይናፋርነትህ የፍቅር ጓደኛ እንዳትይዝ አድርጎሃል። ዛሬ ግን ይሄ ሁሉ ነገር ያበቃል። ምክንያቱም እስከ መጨረሻው አብረኸኝ ከቆየህ አይናፋርነትህን ትተህ የወደድካትን ያፈቀርካትን ልጅ በእጅህ የምታስገባበትን መንገድ እነግርሃለሁ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሌላ ቆንጆ ቪዲዮ ተመልሼ መጥቻለሁ። ለአይናፋር ወንዶች ሴትን ልጅ ለመቅረብ የሚረዱ ዘዴዎች። ዛሬ በጣም ቆንጆ ነገር ነው የምናወራው። እንደሰማችሁት ከአንተ የሚጠበቀው ቪዲዮን like ማድረግና እስከ መጨረሻው ድረስ መከታተል ነው። አይናፋርነትን በሙሉ እርግፍ አድርገህ እንድትተው የሚያደርጉ ነገሮችን ነው የምነግርህ። አንደኛ፣ reject መደረግን አለመፍራት፣ እምቢ መባልን፣ እንደዚህ ትለኝ ይሆን እያሉ ማብሰልሰል። ይሄ የመጀመሪያው ትልቁ ነገር ነው አይናፋር ወንዶች ጋር ያለ ችግር ማለት ነው። አንተም አይናፋር ከሆንክ መጀመሪያ የምትፈራው ይህንን ነው። እምቢ ብትለኝስ፣ እንደዚህ ብታደርገኝስ፣ ሰዎች ፊት ብታመናጭቀኝስ፣ አይሆንም ብትለኝስ፣ በቃ negative ነገሮች ነው የሚሞሉ ማለት ነው ለማናገር በምትሞክርበት በምታስብበት ጊዜ ማለት ነው። ስለዚህ ይሄ የመጀመሪያው ትልቁ ልታስወግደው የሚገባው ነገር ነው። አይናፋርነትን መተው የምትፈልግ ከሆነ፣ የወደድካትን ልጅ በእጅ ማስገባት የምትፈልግ ከሆነ፣ ሴትን ልጅ መቅረብ ማውራት የምትፈልግ ከሆነ እምቢ ብትለኝስ፣ reject ብታደርገኝስ፣ ባትቀበለኝስ የሚለውን ሀሳብ ከአይምሮ ውስጥ ማስወጣት አለብን። Negative negative ን ብቻ ስለሆነ የምታስበው ማለት ነው ከመፍራት የተነሳ። ይሄ ትልቅ ስህተት ነው። እምቢ ልትልህ ትችላለች እኮ፣ ግን እሱን ይዘህ እሱን አስበህ ስትሄድ probability በጣም ከፍተኛ ነው። ምክንያቱም ትፈራለህ፣ በራስህ አትተማመንም። ስለዚህ በእንደዚህ አይነት ሁኔታ ስታናግራት reject ልታደርግ የምትችልበት chance በጣም ሰፊ ነው የሚሆነው። ስለዚህ መጀመሪያ እሱን ማሰብ የለብህም። እምቢ ብትለኝስ፣ reject ብታደርገኝስ እያልክ አታስብ። ስለዚህ እሱን ሀሳብ ተወው፣ reject ብታደርገኝስ ብለህ አታስብ። በቃ positive ን ጥሩን ነገር ብቻ አስብ። ሴት ልጅ ለማናገር ምንም ደግሞ የተለየ ነገር እንደማይመጣ፣ reject ብታደርግም የሆነ የዓለም ሁሉ ፍጻሜ፣ በቃ ዓለም ሁሉ አንተ እሷን ልታናገር ስትሄድ ተሰብስቦ እያየህ እንደሆነ እና እሷን አናግረህ የሆነ ምላሽ ስትሰጥክ ዓለም ሁሉ የሚያይክ የዓለም ፍጻሜ የሆነ ያህል አይሰማህ። ይህ ትክክል አይደለም። ህይወት ይቀጥላል። ከዛ በኋላም ህይወት ይቀጥላል። Reject ብታደርግም ባታናግርም ጥሩ ምላሽ ባትሰጥህም ህይወት ይቀጥላል። የዓለም ፍጻሜ አይደለም። እንደዛ እያሰብክ ስትሄድ chance ኡ በጣም ከፍተኛ ነው reject የመደረግ ማለት ነው። ስለዚህ reject መደረግን አትፍራ። ምንም የሚፈጠር ነገር የለም። Reject ላታደርግ፣ ልታወራ፣ ጥሩ ጊዜ ልታሳልፉ፣ ልትተዋወቁ፣ የፍቅር አጋር ልትሆን ትችላለች። ባይሆንም ደግሞ it's okay። ለአንተ ያላት ሌላ ሴት ደግሞ አለች ማለት ነው። ስለዚህ ይህንን ልብ ብላችሁ በደንብ አስተውሉ። አሁን ከዚህ ቀጥሎ ከምነግርህ ከሌሎች ነገሮች ጋር አንድ ላይ አድርገህ reject መደረግን አለመፍራት ይኖርብሃል። ሁለተኛ፣ ከሌሎች ሴቶች ጋር ለትንሽ ደቂቃም ቢሆን ማውራትን መለማመድ። አይናፋር ከሆንክ በቃ ሁሉንም ሴት ነው የምትፈራው የምታፍረው አይደለም። ሌሎች ሴቶች በቃ ጭራሽ እንደዚህ መንገድ ለመጠየቅም የሆነ ነገር ለማውራትም የምትመርጠው ወንዶችን ነው እንጂ ሴት ልጅ መጠየቅ ማውራት አትፈልግም። ይሄ ልምምድ ግን በጣም ያግዝሃል። ሞክረው። አቅጣጫ መጠየቅ ሊሆን ይችላል። የሆነ ነገር መጠየቅ፣ normal የሆኑ ወሬዎች አሉ። ትንሽ ደቂቃ፣ 2 ደቂቃ፣ 3 ደቂቃ የሆኑ ወሬዎችን ከሴቶች ጋር ማውራትን መለማመድ። እንደዚህ አይን ላይን እያየህ በየት በኩል ነው ይሄ መንገድ፣ እንደዚህ ባደርግ ምን ይሻላል እያልክ ትንሽ ወሬዎችን፣ የዕለት ተዕለት እንቅስቃሴዎቻችን ላይ የምናወራቸው ወሬዎች አሉ። እነዚህን ወሬዎችን ከሴቶች ጋር ማውራትን፣ አዳዲስ ከሆኑ ሴቶች ጋር መንገድ ላይ ሊሆን ይችላል ማውራትን መጠየቅን ልመድ። ቀላል ነገር ይመስላል፣ ግን በጣም የሚያግዝ ነገር ነው። Normal እንደሆነ ምቾት እንዲሰማህ ያደርጋል። ምክንያቱም አሁን አቅጣጫዎችን መጠየቅ፣ እንደዚህ normal ወሬዎችን ማውራት የለመድከው ነገር ነው፣ ግን ከሴት ጋር ሲሆን አልለመድከው ይሆናል። እነዚህን ልምምዶች ስታደርግ ይጠቅምሃል፣ comfortable እንድትሆን። 2 ደቂቃ፣ 3 ደቂቃ፣ ከዛ እየጨመርከው ስትመጣ የሆነ የሆነ ነገር ስትጠይቅ ሲመልሱልህ መልሳቸውን ይዘህ ደግሞ ሌላም ስትጠይቅ በጣም እየተለማመድከው ትመጣለህ። ስለዚህ በጣም ይጠቅማል፣ ሞክረው። ከሌሎች ሴቶች ጋር አጫጭር ወሬዎችን ማውራት። ሶስተኛ፣ ለመገናኘት ቀጠሮ ከያዛችሁ በኋላ ቀጠሯችሁን መሰረዝ። ያው አይናፋር ነህ፣ እንደምንም ብለህ ጠይቀሃት አግባብተሃት ለመገናኘት ቀጠሮ የያዛችሁ፣ ከዛ በኋላ ትፈራና መልሰህ ቀጠሮን ትሰርዛለህ። አብዛኞቻችሁ ይህን በተደጋጋሚ ታደርጉታላችሁ። ስለዚህ አንተ በፍጹም በፍጹም አንድ ጊዜ ለመገናኘት ቀጠሮ ከያዛችሁ በኋላ፣ እንደምንም በጣም ከባድ መንገድ መተህ ልታገኛት ቀጠሮ ከያዝክ በኋላ ቀጠሮ አትሰርዝ፣ በመፍራት ማለት ነው። ወይኔ ምን ሆኜ ነው? እንዴት ነው ይህንን ያደረግኩት? ምን ነካኝ ግን? እሺ ሄጄ ምን ልላት ነው? ምን ላወራት ነው? ከዛስ እንደዚህ ብትለኝ እኔ ምን ልል ነው? እያልክ በቃ በመፍራት ማለት ነው ቀጠሮን መሰረዝ። ይሄ በጣም ትልቅ ስህተት ነው። ወደኋላ መመለስ ማለት ነው። አንድ step እኮ መታሃል። በቃ ለመገናኘት እንዴትም ብለህ ቀጠሮ ይዘሃል። እሺ ብላ ልትመጣ ነው። ከዛ በኋላ ግን የሆነ ምክንያት ፈጥረህ ቀጠሮን መሰረዝ፣ ይሄ ትልቅ ስህተት፣ ወደኋላ መመለስ ማለት ነው። ከዛ በኋላ ደግሞ ድጋሚ ለማግኘት ሌላ በጣም ብዙ መንገድ መታሃል። ስለዚህ እንዳትመለስ ምን ላውራት ነው ምናምን የሚሉ ነገሮች አያሳስቡ። ቦታው ላይ ተገኝ። ይሄ የመጣህበት step ራሱ ትልቅ ነው ከነበርክበት አንጻር ማለት ነው። ሴት ልጅ ለማናገር የምትፈራ ነበርክ፣ አናግረህ ቀጠሮ ያዝክ። ስለዚህ ምንም የሚፈጠር ነገር የለም፣ አትፍራ። ቀጠሯችሁን አክብረህ ተገኝ። የሚሆነውን ነገር እዛው ቦታው ላይ ተገኝተህ ማየትና መጋፈጥ ነው እንጂ ምንም የሚያስፈራ ነገር የለም። ለመገናኘት ቀጠሮ ይዛችሁ በፍጹም አትሰርዝ። አራተኛ፣ ነገሮችን ከመጠን በላይ ከልክ በላይ ማሰብና መጨነቅ፣ overthinking የምንለው ማለት ነው። በቃ ከመጠን በላይ ማሰብ። እሺ ተገናኘን፣ እንደዚህ እንደዚህ አይነት ጥያቄ ብትጠይቀኝስ፣ ከዛ እንደዚህ ካልኳት በኋላ እንደዚህ ብትለኝስ፣ እሺ እንደዚህ ቦታ ከሄድን በኋላ ምን ላረግ ነው፣ ምን ላወራ ነው? በቃ ይሄ በጣም አግንኖ እያንዳንዷን ነገር አርቅቆ ማሰብ። ይሄ የሚመጣው ከፍርሃት ነው፣ ስለፈራህ ነው። ስትለማመደው አንዴ ሁለቴ ሶስቴ ስትገናኙ ምናምን እየለቀቀ ይሄዳል። መጀመሪያ አካባቢ ላይ ግን ይሄ ነገሮችን አግንኖ ማየት፣ በቃ እንዲህ ካለችኝ እንዲህ ምላ ምንም እኮ ይሄን ያህል የሚያስጨንቅ ነገር የለም። እዛው ቦታው ላይ አስበህ የምትመልሰው ነገር ነው መሆን ያለበት። ነገር ግን እንደዚህ ብትለኝ፣ እንደዚህ ካልኳት በኋላ እንደዚህ ብትቀየመኝስ፣ ገና ያልተፈጠረን ነገር ማለት ነው። ገና አልሄድክም ቦታው ላይ፣ ገና አላገኘሃትም፣ ገና ያሰብከውን ትለኛለች ብለህ ያሰብከውን ነገር አላለችህም። ግን ቤት ቁጭ ብለህ ትጨነቅና አይ አይ በቃ ከናካቴው ቢቀርብኝ ይሻላል የሚል አይነት ውሳኔ ውስጥ ትገባለህ፣ ጭንቀት ውስጥ ትገባለህ ማለት ነው። ስለዚህ ነገሮችን አግንነህ አታስብ። በቃ እንዲህ ቢሆን እንዲህ ቢሆን እያልክ አርቀህ አታስብ። በቃ ሲሆን ታየዋለህ ቦታው ላይ ተገኝተህ ማለት ነው። ስለዚህ overthinking፣ ከመጠን ያለፈ ማሰብ፣ detail ኦችን እያንዳንዷን ነገር ማሰብ አያስፈልግም። ይህን ከራስህ አርቅ። በልምምድ የሚመጣ ነገር ነው። አንዴ ሁለቴ ሶስቴ ስትገናኙ ስታወሩ እየቀነሰ እየቀነሰ ይመጣል። አምስተኛ፣ አይናፋር ጓደኞችን መቀነስ። ያው ይህን ስል ለምንድን ነው፣ ሰው ውሎውን ይመስላል አይደለ? አንተም በቃ አይናፋር ስለሆንክ ሌሎች አይናፋር ጓደኞች ጋር የምትውል ከሆነ ከአይናፋርነት የመውጣት እድል እየቀነሰ ነው የሚመጣው። ይመቻል፣ እዛው ጋር comfortable ትሆናለህ። ነገር ግን ይሄ ደፋር የሆኑ ሴቶችን ለማውራት ለማናገር የማይፈሩ ወንዶች ጋር ብትውል ደግሞ በተመሳሳይ እንደነሱ የመሆን chance ከፍ እያለ ነው የሚሄደው። ስለዚህ በተቻለ መጠን ከአይናፋር ጓደኞች ለመራቅ ሞክር። ምክንያቱም እንድትወጣ ስለማያደርግ ማለት ነው። እዛው ተመሳሳይ ናችሁ፣ comfortable ሆነህ ነው የምትቀረው። ነገር ግን ደፋር የሆኑ ሌሎች ሴቶችን የሚያናግሩ ወንዶችን ስታይ ከእነርሱ ጋር እንዴት እንደሚያደርጉ እንዴት እንደሚያናግሩ ስለሚነግሩህም ልምዶቻቸውን ከእነርሱ ጋር በምትውልበት ጊዜ ከእነርሱ የምትወስደው ከእነርሱ የምትማረው ነገር አለ፣ ሰው ውሎውን ስለሚመስል ማለት ነው። ይህን ስል አይናፋር ጓደኞችን እርግፍ አድርገህ ተዋቸው ማለት ደግሞ አይደለም፣ ግን ይህን ልምምድ እንድታመጣው ነው። በራስ ደፋር እስከምትሆን ድረስ፣ ሴት ልጅ ለማውራት እማትፈራ ወንድ እስከምትሆን ድረስ ከእነርሱ ጋር ያለህን ነገር በመጠኑ አድርገው ነው። ምክንያቱም እነሱን እየሆንክ ተመሳሳይ እየሆንክ ስለሆነ የምትሄደው ምንም ስለማትለወጥ፣ ይልቁኑ ደፋር ከሆኑ አይናፋር ካልሆኑ ጓደኞች ጋር ብታዘወትር ለውጡን በደንብ አድርገህ ማየት ትችላለህ። በመጨረሻ በራስ መተማመን። በራስ መተማመን ካለ reject ብታደርገኝ ባትቀበለኝ የሚሉ ነገሮች ያን ያህል አያሳስቡም። ባትቀበልህም በአንተ ምክንያት ብቻ እንደሆነ አይደለም የምታስበው። በቃ እኔ እንደዚህ ስለሆንኩ ነው፣ እኔ የማልፈለግ አይነት ሰው ስለሆንኩ ነው የሚሉ negative የሆኑ ሀሳቦች የሚመጡት በራስ ካለመተማመን ነው። በራስ የምትተማመን ከሆነ ባትቀበልህ ባትፈልግህ እንኳን ትክክለኛ ሴት አይደለችም፣ ትክክለኛው ጊዜ አይደለም ብለህ move የምታደርግ አይነት ሰው ነው የምትሆነው እንጂ ለራስህ negative የሆኑ ነገሮችን አትሰጥም ማለት ነው። ስለዚህ እነዚህ ነገሮች ካደረግክ አይናፋርነትን ለአንዴና ለመጨረሻ ጊዜ መተውና የምትወዳት የምታፈቅራትን ልጅ በእጅ ማስገባት ትችላለህ። ከአንተ የሚጠበቀው ወደ ተግባር መግባት ነው። አሁን ያልኳቸውን ነገሮች በጥንቃቄ አዳምጠህ ወደ ተግባር መለወጥ ነው ዋናው ማለት ነው። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። ሁላችሁም እየሰጣችሁኝ ላለው ሀሳብ አስተያየት፣ subscribe እያደረጋችሁ እያበረታታችሁኝ ስለሆነ አመሰግናለሁ። 12,000 ቤተሰብ ደርሻለሁ። በጣም አድርጌ አመሰግናችኋለሁ። ሁላችሁንም ወዳችኋለሁ። በቀጣይም በሌላ ቆንጆ ቪዲዮ እመለሳለሁ። ሀሳባችሁን comment ላይ ማስቀመጥ እንዳትረሱ። በቀጣይ እስከምንገናኝ ድረስ ሰላም ቆዩልኝ።